ጻድቃን ምስጋና ተነግሮ መፈጸም የማይቻላቸው የእመቤታችን ታምራት ልቡናቸውን ያብራላችሁ። በረከቷ ልመናዋ ከሁላችን ጋር ለዘላለሙ ይኑር። ከታምር አስቀድሞ ይነበብ ዘንድ ልባቸውን ከፍተው ከአንቅተው ይስሙ። በዕብራይስጥ ማርያም የምትባል እመቤታችን ክብሯ ልዕልናዋ ምስጋናዋ በልቦናቸው አሳድሩት አኑሩት። ማርያም ማለት መንግስተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ማለፈ ዘጠር በአምላክ ልቦና ታስባት እንደሆነ ነበር ፍጥረት ሁሉ። እመቤታችን ለማመን ከተፈጠረ አዳምና እመቤታችን ማርያም ከእርሱ እንድትወለድ ተፈጠሩ። አዳም እመቤታችን ማርያም ከእርሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወት የለሽ ይላት ነበር። የእመቤታችን ክብሯ ምስጋናዋ ታስቦ ቢሆን ምን ብርሃና በቻለው ነበር። ሊሰማ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን ልቦና ነው? አስሮ ሊደርሰውስ የሚቻለው እንደምን ያለ ሕሊና ነው? ነገር ግን የተቻለን ያህል ጥቂት ምስጋናዋን እነግራቸዋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትናገር ነበር። ከሙሴም ጀምሮ እስከ የእሴይ ልጅ
ተወልዳ ጸሎታ ለማርያም ወስእለታ ለብፁዕ
እስከ ዳዊትም ድረስ በብዙ ምሳሌ እየታየች ትናገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው። በእናቷም በኩል ከሊቀ ካህናቱ ከአሮን ወገን ነው። የአባቷ ስም ኢያቄም ነው።
ወልደ ማርያም
የእናቷ ስም ሐና ነው። ስጋዊ ነገርን ከማሰብ መቆጠብ ለቅዱስ ለማን ተሰጠው?
ክርስቲያን ይቀቦሙ
ኃጢአትን ከማሰብ መጠበቅ ማለት እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ስተው ከተማ ወደ ምድር ወርደዋልና።
ገዳምነ ዳግሚት ደብረ ሊባኖስ ተወልዳ ጸሎታ ለማርያም ወስእለታ
እንደ እመቤታችን እንደ ማርያም ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድስ ማደሪያ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው?
በረድኤት
ለሰው ኃጢአት ሳይሰራ መኖር ይቻለዋልን?
ጻድቁ አባታችን አቡነ ተክለ ሃይማኖት ቃል ኪዳናቸውን በዘመናቸው በዓሉን የሰላም የፍቅር የበረከት በዓል ያድርግልን።
ከአራቱ ባህርያት ከተፈጠረ ወገን ከእመቤታችን በቀር እሳትን ተሸክሞ ኃጢአትን ያልሰራ የለምና። እመቤታችን ማርያም ከመላእክት ንጽሕት ናት።
አቡነ ዘበሰማያት።
እመቤታችን ማርያም ከሴቶች ሁሉ ትበልጣለች። እመቤታችን ማርያም ሀሳብ እንደ አምላክ ሀሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው፣ ወይም የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያድርባት አደረገችው። እመቤታችን ማርያም ለአቅመ ደስታ ማደሪያ የሆነችው እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒት ስለሆነች አክብሯት። በጎ አገልግሎት የሚያገለግላት ዋጋውን ሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ ሰው መድኃኒታችሁ ናትና በስዕሏ ፊት ስገዱ። ለስዕሉ ያልሰገደ ከመስዋዕት ማጠራሩ ማይታወቅ በሰማይ ያሉ መላእክት ይሁን ይደረግልን ይበሉ። እሰግድ ለኪ እሰግድ ለኪ እሰግድ ለኪ። ሰው ሲሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ መሸራው ከጫጉላ እንዲወጣ ከአንቺ የወጣ እመቤቴ ማርያም ወደስ ይበልሽ ብሎ ዮሐንስ አሁን እንዳመሰግንሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ወደስ ይበልሽ። እግዚአብሔር በደይን ጣላት ያንጩ ነው የሚጎዳ ማሰሪያዋ ባንቺ የተቆጠረላት እመቤቴ ማርያም ወደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ በማኅፀንሽ አደረ እመቤቴ ማርያም ወደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖረኝ ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ወደስ ይበልሽ። ከአብ ከመንፈስ ቅዱስ የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ወደስ ይበልሽ። እኔ ለምእመናን ወንጌል ለማስተምርለት የጌታዬ እናቱ እመቤቴ ማርያም ወደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽን እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ወደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የጸነስሽ እመቤቴ ማርያም ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሰላምታ ይገባሻል። እኛም ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገች ታምሪ ነው። ስለ አንድ ነጋዴ የተነገረ። በኢየሩሳሌም መንገድ ሲሄድ ሐምዳ ወደምትባል ምድረ በዳ ደረሰ። ወራቱም በጋ ነበረ። እመቤታችን ከልጇ ከኢየሱስ ክርስቶስ ምሕረት ቃል ኪዳን በተቀበለችበት በደገኛ በዓል ቀን የካቲት 16 ቀን ነበረ። ያ ዕለት ከፀሐይ መከራ የተነሳ የነጋዴያን ሁሉ ሰውነታቸው አእምሯቸው እስኪያጣ ድረስ ፍጹም ፀሐይ ሐሩር ጸንቶ ነበረ። ያ ነጋዴ ግን በምድር ላይ በግንባር ወድቆ ሰውነቱም እንደ ሬሳ ሆኖ አእምሮውን አጣ። ያን ጊዜ እመቤታችን ወደ እሱ ፈጥና መጥታ ከመኝታ ተነስ፣ በልጄ በኢየሱስ ክርስቶስ ስም ኃይልና ጽና፣ ከአንተ ጋር ያሉ ነጋዴያን ሁሉና አንተን የፀሐይ ሐሩር አይፈጅም አለችው። ያን ጊዜም የፀሐይ ሐሩር እንዳያቃጥላቸው ብሩህ ደመና መጥቶ ጋረዳቸው። ዳግመኛም ከሦስት ምንጮች የሚፈስ የወተት ምንጭ አሳየችው። ነጋዴዎቹ ሁሉ በዚህች በወተት ወንዝ ይሄዱ ነበረ። ነጋዴያን ወንድሞችህ በውስጧ የሚመላለሱባት ይችን የወተት ባህር እይ፣ አንተም ከሱ አትለይ አለችው። ያን ጊዜም በእመቤታችን ትእዛዝ ጸንቶ ተነሳ። ይህንንም ተናግራው ከሱ ተሰወረች። ልዑል እግዚአብሔርንም እያመሰገነና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የታምራቷን ብዛት እያደነቀ መንገዱን ሄደ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን አማላጅነት ያለ ጻማና ድካም በደህና በፍቅር ያን ጊዜ ኢየሩሳሌም ደረሰ። ልመናዋ ክብሯ በእኛ አድሮ ነበር ይደርብን። የሰማነውን በዝነ ልቦናችን ያውልብን ያሳድርብን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን። በዓሉን የፍቅር የሰላም የአንድነት በዓል አድርግልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።